በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የእግዚአብሔር ቤተሰቦች፣ የቃለ ዓዋዲ መንፈሳዊ ቴሌቪዥን ተከታታዮች፣ እግዚአብሔር በሰጠን እድል፣ እግዚአብሔር በሰጠን ቀን የእግዚአብሔርን ሉዓላዊና ሕያው የማይለወጥ ቃል እንሰማለን። እግዚአብሔር ለእያንዳንዳችን ቃሉን የምናስተውልበት፣ ለቃሉ የምንታዘዝበት፣ እንደ ቃሉ ደግሞ የምንኖርበት ጸጋና በረከትን ለሁላችንም ያድለን። እግዚአብሔር ቢፈቅድ ጌታ በሰጠን በአጭር ደቂቃ ውስጥ የእግዚአብሔር ቃል እንካፈላለን። ሁላችንም መጽሐፍ ቅዱስ እናወጣለን። የማቴዎስ ወንጌል ምዕራፍ 7 ከቁጥር 13 እስከ 14 ድረስ ያለውን አነባለሁ በጌታ በኢየሱስ ስም። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነው፣ የሚያገኙትም ጥቂቶች ናቸው። እግዚአብሔር የተባረከ ይሁን። ሁሉን የምትችል አምላክ፣ ስልጣን በሰማይ በምድር ያንተ የሆነ፣ በቃል በኩል ለእኔና ለሕዝብህ እንድትናገረን፣ እንድትመክረን፣ ደግሞም እንደ ፍቃድህ መወሰን እንድንችል እንድትረዳን በኢየሱስ ክርስቶስ ስም እንለምንሃለን። ስለ ቃሉ እግዚአብሔር የተባረከ ይሁን። ዛሬ እግዚአብሔር ቢፈቅድ ከኔ ጋር የምንካፈለው የእግዚአብሔር ቃል ርዕስ ሁለቱ መንፈሳዊ መንገዶች የሚል ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6 እና ምዕራፍ 7 ላይ የተራራው ስብከት በመባል የሚታወቅ በአንድ ቦታ በተራራ ላይ ደቀ መዛሙርቱን ያስተማረው ትምህርት የሚያስገነዝብ ክፍል ነው። እንግዲህ የማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6 እና ምዕራፍ 7፣ በተለይ ምዕራፍ 7 የመጨረሻዎቹ ቁጥሮች በተከታታይ የምናነባቸው እውነተኛ መንፈሳዊነትና እውነተኛ የሕይወት ውሳኔ የወሰኑ ሰዎች ምን አይነት መንገድ እንደሚከተሉ፣ በምን ልናውቃቸው እንደምንችል የሚያሳዩ የእውነተኛ የክርስቶስ ተከታይነት የመንግስቱ አኗኗር ምን እንደሚመስል በማሳየት ነው የሚዘጋው። እንግዲህ አንቀጸ ብፁዓን ራርቶ ጌታ ኢየሱስ ሲያስተምር ይጀምርና ሲጨርስ ደግሞ ቃሌን ሰምቶ የሚያደርግ ሰው ቤቱን በዓለት ላይ የሰራ ብልህ አስተዋይ ሰውን ይመስላል በማለት እነሆ የእግዚአብሔርን ቃል መስማት ብቻ ሳይሆን እንደተሰማው እንድናደርገው በማበረታታት ነው እንግዲህ ክፍሉ የሚቀጥለው። አሁን ባነበብኩት ክፍል የእግዚአብሔር ቃል ክፍል ላይ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ደግሞ ጥልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው በማለት ነው የሚናገረው። እንግዲህ ጌታ ኢየሱስ አስተምሮ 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 ሰዎች ውሳኔ እንዲወስኑ ወስነው እርሱን እንዲከተሉት የተናገረው ክፍል ነው። በቀደመው ዘመናት በጥንታዊ ሕዝቦች መንገዶችና መግቢያ በሮች ሁለት አይነት ናቸው። በተለይ ጌታ ኢየሱስ በሚያገለግልበት ሰዓት ደግሞ ሁለት አይነት በሮች እንዳሉ ይታወቃል። እና የመጀመሪያው በር ሰፊው በር የሚባለው ነው። ይሄ በር እና በብዙ ሰዎች የሚጨናነቅ ለበርካታ ነጋዴዎች ክፍት የሆነ ተጓዦች የሚመላለሱበት የሕዝብ ገበያ የሆነ መውጫና መግቢያ በር ነው። ሁለተኛው በር ጠባብ በር ነው። በዛው ዘመን የነበረ ነው። በጣም ትንሽ ነው። በውስጡ ተኪዶ ለማለፍ በጣም አስቸጋሪ ነው እና ጎርባጣ አባጣ ጥሻ ምናምን ስላለው ያንን ሁሉ አቋርጦ ለመሄድ ደግሞ ጉልበት የሚጠይቅ ነው። በሮማውያን ዘመንም በተመሳሳይ መንገድ ነው መንገድን የሚሰኩት። ዋና ከተማቸውን፣ የገበያ ማዕከላቸውን፣ እንደገና ደግሞ ኃይላቸው በጣም ስልጣናቸውን የሚያሳዩበትን ቦታ ሁሉ በሰፋፊ ደጆች የተሰሩ መንገዶች ናቸው። በአንጻሩ ጠባብ መንገዶች በጢሻ የሞሉና ደፋሮች ብቻ የሚሄዱበት መንገድ ነው። በእግዚአብሔር ቃል በተለይ የእግዚአብሔርን ቃል የተቀበሉ አይሁዶች ሁለት አይነት መንፈሳዊ መንገድ እንዳለ የሕጉን መጽሐፍ ሲያነቡት በማስተዋል የሚረዱት እውነት ነው። ሁለት አይነት መንገድ እንዳለ፣ ሁለቱም መንገድ መንፈሳዊ ነው። በመንገዱ አይነትና በመንገዱ መዳረሻ ግን የተለያየ ነው። ሁለት አይነት መንገድ አለ። ሁለቱም መንገድ መንፈሳዊ ነው። በመንፈሳዊነቱ ላይ መዳረሻቸው ግን በጣም የተለያየ ነው። እንግዲህ የሕጉ መጽሐፍ ድጋሚ በተነበበበት በዘዳግም ምዕራፍ 30 ቁጥር 19 ላይ ሙሴ ድጋሚ ስለ ሕጉ revise አድርጎ ሕዝቡን ሲያስተምር እንዲህ በማለት ነው የተናገረው። እንግዲህ በጌባልና በገሪዛን ተራራ ላይ ቆሞ ይሄ ሕግ ሲነበብ የሕጉ መቋጫ የሆነው መልእክት እንዲህ የሚል ነበር። ምዕራፍ 30 ቁጥር 19፣ በፊታችሁ ሕይወትንና ሞትን በረከትንና መርገምን እንዳስቀመጥኩ እኔ ዛሬ ሰማይና ምድርን ባንተ ላይ አስመሰክራለሁ። እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጡ በማለት ነው የሚናገረው። በፊታችሁ ሕይወትንና ሞትን በረከትንና መርገምን እንዳስቀመጥኩ እኔ ዛሬ ሰማይና ምድርን ባንተ አስመሰክርብሃለሁ የሚል ነበረው በእስራኤል ፊት ለፊት በምዕራፍ 28 ጀምሮ የተነገረው የመጨረሻው የሕጉ ቃል ሲነገር የሞትና የሕይወት የበረከትና የእርግማን መንገድ እንዳለ በአይሁድ ዘንድ ይታወቃል። ጌታ የሰበከው ሕዝብ ይሄንን ቃል የሚያውቅ ሕዝብ ነው። እሱ ብቻ አይደለም። ሁለት መንገድ በመንፈሳዊ ዓለም ላይ እንዳለ ለአይሁድ በጣም የተረጋገጠ ነው። በተለይ መዝሙረ ዳዊትን ለሚያነብ በመቅደሱና በምኩራቦች ውስጥ ዕለት ዕለት ሰንበት በመጣ ቁጥር የሚነበበውን የሚመለክበትን የዝማሬ ቃል የሚያውቅ ሰው ሁሉ እኩይና ሰናይ መንገድ እንዳለ፣ መንፈሳዊና የሞት መንገድ እንዳለ በጣም የታወቀ ነው። በተለይ መዝሙረ ዳዊት መዝሙር 1ን ለሚያነብ ሰው የክፉ መንገድና የጻድቃን መንገድ እንዳለ ያስተዋውቃል። መዝሙር ዘማሪው ሲዘምር ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀንና በሌሊት ያስባል። እርሱ በውሃ ፈሳሽ እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። ክፉዎች እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም ካለ በኋላ ቁጥር 6 ላይ እንዲህ ይላል፣ እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች ይላል። ይሄንን ቃል ጌታ ሲናገር ስለ ጠባቡ መንገድ፣ ስለ ሰፊው መንገድ፣ ስለ ጠባቡ በር፣ ስለ ጠባቡ መንገድ ጌታ በሚያስተምርበት ጊዜ የሕይወት ወይ ደግሞ የጻድቃን መንገድና የክፉዎች መንገድ እንዳለ ጠንቅቀው ለሚያውቁ ሕዝቦች ነው ጌታ ኢየሱስ ስለዚህ መንገድ ያስተማረው። ማለትም ጌታ ኢየሱስ አስተምሮ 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 ሰዎች ውሳኔ እንዲወስኑ ይፈልጋል። የእግዚአብሔር ሰዎች ይሄንን መልእክት የምትሰሙ፣ በተለያየ አጋጣሚ ይሄን መልእክት የሚደርሳችሁ፣ እርግጥ አንድ ነገር ግን ሳንናገር ማለፉ በጣም ጨካኝነት ነው። ሰው የውሳኔ ውጤት ነው። ሰው ይመርጣል፣ ምርጫ አለው። ሰው እግዚአብሔር ላስቀመጠለት በጎ ነገር የሚሰጠውን ምላሽ የሚፈልግ አምላክ ነው። ጌታ በምዕራፍ 5፣ በምዕራፍ 6፣ በምዕራፍ 7 ካስተማረ በኋላ ትምህርቱን ሊጠቀልል ሲል እንደ መጠቅለያ ያነሳቸው መካከል አንዱ ወስኑ፣ ሁለት መንገድ አለ የሚል ነው። ሁለተኛው እውነተኛ መንፈሳዊነት በፍሬው ይታወቃል የሚል ነው። ሶስተኛ የኔን ቃል ሰምቶ የሚያደርግና የማያደርግ የሚታወቀው ሰምቶ በመታዘዝና ባለመታዘዝ ነው የሚል ሶስት መለኪያዎችን ጌታ ኢየሱስ ያስቀምጣል። እንግዲህ ከነዚህ መካከል ነው አሁን በኃይለ ቃልነት እንደ መነሻ ያነሳነውን ሐሳብ የምናናገረው። እንግዲህ ጌታ ምን እያለ ነው? ወስኑ ወስኑ እያለ ነው። እንዲመርጡ ሰዎች ልክ እንደ ጥንቱ መንገድ፣ ልክ እንደ ጥንቱ የሮማውያን ከተሞች፣ ልክ እንደ ጥንቱ የእስራኤል ሕዝብ በመንፈሳዊ ዓለምም ሁለት መንገድ አለ። ሁለት መንገድ። ሁለቱ መንገድ በመንገድ አይነትነታቸው ብቻ ሳይሆን በመዳረሻ ውጤታቸውም የተለያየ ነው። የመጀመሪያው መንገድ በጣም ቀላል፣ በጣም የታወቀ፣ በጣም ሰፊ፣ ነገር ግን መጨረሻው ጥፋት የሆነ። ሁለተኛው በጣም ጠባብ፣ በጣም ከባድ፣ በጣም ያልታወቀ ነገር ግን ወደ ሕይወት የሚመራ። እንግዲህ ዛሬ በኃይለ ቃልነት ያነሳነው ክፍል ስለ ሁለቱ መንገዶች እንዲህ ብሎ ነው ጌታ ኢየሱስ ያስተማረው። ለስሙ ክብር ይሁን። እንዲህ ይላል፣ በጠባብ ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱ ትልቅ ነው የሚል ነው። የመጀመሪያው መንገድ ሰፊው መንገድ ነው። ሰፊው መንገድ ወይ ደግሞ የጥፋት መንገድ የሚባል ነው። እና ጌታም ሲናገር በሩ ደጁ ሰፊ ነው ይላል፣ መንገዱ ሰፊ ነው ይላል። ነገር ግን መጨረሻው ወይ ደግሞ መዳረሻው ጥፋት ነው ይላል። ብዙዎች ናቸው የሚገቡበት፣ ብዙዎች ናቸው በማለት ያስተዋውቃል። እንግዲህ ይሄ ሰፊ መንገድ፣ ይሄ አንደኛው የጥፋት መንገድ መንፈሳዊ መንገድ የሚባለው ሰፊ ነው። ሰፊ ነው ምን ማለት ነው? ምንም አይነት ክልከላ፣ ምንም አይነት ስርዓት የሌለበት፣ ሁሉ ነገር የተፈቀደበት ማለት ነው። ክልከላ የለም፣ ገደብ የለም፣ ስርዓት የለም። ምንድን ነው? ሁሉ የተፈቀደበት ነው። ገንዘብ ያለው በገንዘቡ መሆን የሚችለው፣ እድሜው የደረሰ በእድሜው መሆን የሚችለው፣ ጉልበት ያለው በጉልበቱ መሆን የሚችለው፣ ሰው በብርታቱ፣ በአቅሙ፣ በልኩ፣ በሁኔታው ሊያደርገው የሚችለው ከልካይ የሌለበት፣ በዚህ በምንኖርበት ምድር ላይ ዋጋም ተከፍሎበትም በነፃም ቢሆን ያለ ከልካይ የሚደረግ ነገር ነው። ሰፊው መንገድ። ሰፊው መንገዱ ሰፊ መሆኑ ብቻ አይደለም፣ በጣም ታዋቂ ነው። በጣም በጣም ታዋቂ ነው። ዝነኛ መንገድ ነው። ሰባኪ አይፈልግም፣ አስተማሪ አይፈልግም፣ መካሪ አይፈልግም፣ ገሳጭ አይፈልግም። ሁሉ ነዋሪ፣ ሁሉ መካሪ ነው። በቀላል ቋንቋ ምን እያልኩ ነው? ለኃጢአት ትምህርት ቤት እንደሌለ ሁሉ ለዚህ መንገድም ትምህርት ቤት የለም። ማንም ሰው ሊያደርገው የሚችለው ነው፣ መሆን የሚችለው ነው። ከልካይ የሌለበትን ኑሮ፣ ስርዓት የሌለበትን፣ ዲሲፕሊን የሌለበትን፣ መገዛት የሌለበትን፣ መታዘዝ የሌለበትን፣ ሁሉ በፈቃዱ እንደ ልቡ ደስ እንደሚያሰኘው የሚኖርበት መንገድ ነው ይሄ መንገድ። ስለዚህ በጣም ታዋቂ ስለሆነ ብዙዎች ይከተሉታል። ለምን? በጣም ቀላልና ምቹ ነው። በጣምና ምቹ ነው። በነገራችን ላይ በዓለም ላይ የኃጢአት ልምምድ ሆኖ አስተዋዋቂ የሌለበት ነገር አሸን መስራት እንችላለን። ብዙ ነገር መጥራት እንችላለን።
ዓለም ሁሉ በመዝናኛ አስመስሎ፣ በትምህርት አስመስሎ፣ በስልጣኔ አስመስሎ በቀላሉ የሚሰብከው፣ በቀላሉ የሚያሳየው፣ በቀላሉ የሚያስተምረው፣ በቀላሉ የሚሆነው ነገር ነው ብዙዎች ተመችቷቸውና ቀሏቸው የሚገቡበት። ሁለተኛው ባህሪው በጣም የታወቀ ነው፣ ታዋቂ ነው፣ ዝነኛ ነው፣ ዝነኛ ነው። በጣም በሚገርም ሁኔታ ግን መጨረሻው ግን ጥፋት ነው። መጨረሻው ጥፋት ነው። መጨረሻው ጸጸት ነው። መጨረሻው ሐዘን ነው። መጨረሻው እንባ ነው። መጨረሻው ለምን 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 የሚል ጥያቄ ነው። ጌታም ወደ ጥፋት ነው ይላል። ወደ ጥፋት የሚወስደው ደጅ ሰፊ ነው ይላል። መጨረሻው ጥፋት ነው፣ ጥፋት ነው። የዚህ የሰፊው መንገድ፣ በጣም ዝነኛ የተባለው መንገድ ማሳያ የሚሆን አንዳንድ ነገር ግለጥልን ቢባል ብዙ ማስተዋወቂም አያስፈልገውም፣ ነጋሪም አያስፈልገውም፣ መካሪም አያስፈልገውም፣ ተናጋሪ አያስፈልገውም። ይሄ መንገድ በጣም ዝነኛ መንገድ ነው። ማንሳት እንችላለን። በአንጻራዊነት መኖር፣ ሊሆንም ላይሆንም ይችላል እያሉ መኖር ማለት ነው። ማለት ሰው በልቡ ያለውን ደስ ያሰኘውን ሁሉ እያደረገ የሚኖርበት ዓለም ማለት ነው። ታውቃላችሁ፣ ዓለም በአንጻራዊነት የተሞላች ነች። ስለ እያንዳንዱ ነገር አንጻራዊነት ተሞልቷል። Even አሁን በዓለም ላይ ጾታ እንኳን አንጻራዊ ነው እያሉ ነው። በጣም ቀላል ነው። ሰው በፍላጎቱ፣ ሰውም ይላል እንደውም በመሳፍንት ዘመን እንደተጻፈው በልቡ ደስ እንደሚያሰኘው እንደሚወደው ይኖር ነበር እንደሚባለው አንጻራዊነት ማለት ነው። አንጻራዊነት materialism መሆን ማለት ነው። ቁሳዊ መሆን ማለት ነው። የመንፈሳዊነት መለኪያ እስኪሆን ድረስ ማግኘትና ማጣት የመንፈሳዊነት መለኪያ እስከሚሆን፣ ሰው ትክክል መሆኑ በስኬቱ እየተለካ፣ በሀብቱ እየተለካ፣ በወርቁ እየተለካ፣ በመኪናው እየተለካ፣ ሞራል፣ ቅድስና፣ ንጽህና፣ እግዚአብሔርን መፍራት፣ መታዘዝ የሚባል ነገር ስፍራ የሌለበት፣ ዝናን፣ ደስታን፣ እነሆ ብልጥግናና ሀብትን የማግበስበስ ዓለም፣ ይሄ ማሳያ ነው የሰፊው መንገድ። ለዝነኝነት ማን ሰባኪ አለው? ሁሉ እኮ ሰባኪ ነው። አዋቂ አያስፈልገውም። ንጹሕ ሰው መሆን አይጠይቅም። ቅን ሰው መሆን አይጠይቅም። በጎ ሰው መሆን አይጠይቅም። ሰው በክፋትም በመልካምነትም፣ ሰው በኃጢአትም በጽድቅም በዓለም ላይ ዝነኛ ይሆናል። Materialist ይሆናል። ፊቱን tattoo እስኪወጋ እስኪበጣ ድረስ፣ ሰውነቱን እስኪተለትል ድረስ፣ አካሉን እስኪተለትል፣ ከንፈሩን እስኪተለትል ድረስ የተለያየ ክፉ ነገር ሁሉ እያደረገ ሰዎች ዝነኛ ይሆናሉ፣ materialist ይሆናሉ። ባላቸው በሞላላቸው ነገር ትክክል መሆናቸውን ለማሳየት ይሞክራሉ። ይሄ የሰፊው መንገድ ማሳያ ነው። ይሄ ብቻ አይደለም። የማመቻመች እምነት የዚህ መንገድ ማሳያ ነው። ሰዎች ብዙ መንገድ ላይ ብዙ ጊዜ በዚህኛው መንገድ ላይ እንደሚገኙ የሚታወቁት ያመቻምቻሉ። የሚመስላቸው ሲያገኙ ቅልጥ ያሉ ክርስቲያን፣ የማይመስላቸው ከተገኘ ደግሞ እነዛን መስለው ይሆናሉ። ሰው ክርስትናን ወይ ደግሞ ክርስቶስን መከተል በስም ብቻ የሚከተልበት ማለት ነው። እንደ ዓለም እየኖሩ እንደ ክርስቲያን ራስን መቁጠር፣ እንደ ዓለም እየተመላለሱ እያሰቡ እየሰሩ እየተናገሩ እየመከሩ እየወጡ እየወረዱ ግን ነገር ግን እንደ ዓለም እንደ ሰይጣን እንደ ክፉ ፍቃድ እየተመላለሱ በስም ክርስቲያን ነኝ ብሎ መቁጠር ምን ማለት ነው? እየጠጡ እየሰከሩ እየዘሞቱ እያጭበረበሩ ጫት እየቃሙ ጾታ እየቀየሩ የሆነ የሆነ ነገር እየሆኑ ነገር ግን ስማቸው ክርስቲያን መባል popular ነው፣ ዝነኛ መንገድ ነው። ብዙዎች እየሄዱበት ያሉት መንገድ ነው። ግን መጨረሻው ጌታ እንዳለ ጥፋት ነው። የእግዚአብሔር ቤተሰቦች ጌታ እየተናገረ ነው። ሁለት በር አለ። ይሄ በር ወከክ ብሎ የተከፈተው በዓለም ነው። ይሄ በር የሚመራት ሰይጣን ነው። በዚህኛው በር ላይ ዝነኞች ብዙዎች እልፎች እየገቡበት ነው። የሆነ የሃይማኖት ቡድን አይደለም። ይሄ የሆነ የሃይማኖት ጎሳ አይደለም። እዚህ ብዙ ሃይማኖተኞች ሊኖሩ ይችላሉ። ብዙ የጎሳ መሪዎች ሊኖሩ ይችላሉ። ብዙ አዋቂዎች ሊኖሩ ይችላሉ። ቀላል ነው፣ ምቹ ነው፣ ስሜት ተኮር ደስታን ተከታይ ነው። ዲሲፕሊን አያደርግም። ቀላል መንገድ ነው አለ ጌታ። እግዚአብሔር ይርዳን። ሁለተኛው መንገድ ደግሞ አለ። ይሄ ሁለተኛው መንገድ መንፈሳዊ መንገድ ነው። በደንብ እናወራዋለን። እሱን ነው የምናወራው። ክርስትናም በዚህኛው እውነት ላይ የተመሰረተ እምነት ነው። ጌታም በጠባቡ ደጅ ግቡ ነው ያለን። ጌታ የጋበዘን መንገድ ማለት ነው። እሰይ እንኳን ጋበዘን። ቢጠብም በጠበበው ገብቶ ነው የጋበዘን። ኢየሱስ የጋበዘን በገባበት ነው የጋበዘን። ባለፈበት መንገድ ጋበዘን ጌታ። በጠባብ ደጅ ግቡ የተባለበት ነው። ይሄ ጠባብ ደጅ ተብሎ ተጽፏል። ምን ማለት ነው? የህይወት መንገድ የሆነ መንፈሳዊ መንገድ ነው። ይሄ ያኛው የጥፋት መንገድ ነው። ይሄኛው የህይወት መንገድ ነው። የእግዚአብሔር ቃል ሲናገር እንዲህ ይላል፣ በጠባብ ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ጥልቅ ነውና ትልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው። ወደ ህይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነው፣ የሚያገኟትም ጥቂት ናቸው አለ። ይሄኛው መንገድ የህይወት መንገድ ነው። የእግዚአብሔር ሰዎች እግር መንገድ ከመጀመሪያው መንገድ ተሻግራችኋል። ሰፊ ከሆነው ጥፋት ከሆነው እና በጣም ዝነኞች የሚከተሉት የሰው አንገት እየተቆጠረ ትክክለኝነት የሚቆጠር አንዳንዴ በጣም ያሳዝነኛል። ይህንን ቅዱሱን ቃል እንኳን የሚያነቡ ክርስቲያኖች የተባሉ ሰዎች በሆነ በዓል ላይ በሚሰበሰብ የሰው ብዛት የሃይማኖታቸውን ትክክለኝነት ሊያረጋግጡ ይሞክራሉ። እና ብዙ ሰዎች አንዳንዴም የሃይማኖት ቡድኖች እንኳን ሳይቀሩ ከፍ ያለ መንፈሳዊነት ሊናገሩ ይችላሉ የሚባሉት እንኳን ሳይቀሩ ቅዱሱን ቃል እንኳን የሚይዙ ሳይቀሩ በሰው ብዛት የሃይማኖታቸውን ትክክለኝነት ለማሳየት ጥረት ያደርጋሉ። እርግጥ ነው ሁላችንም ብዙዎች እኛ ያመንነውን እንዲያምኑ እንፈልጋለን። እሱ ላይ ስስትም ገደብም ልዩነትም የለንም። በሰው ብዛት እውነት ግን አትለካም። በሰዎች ብዛት አለ። ያው ሰፊ በር ሰፊ እና ብዙ ሰው ያስገባል። አንድ ነገር እያወሩ ግን ያንን ተከትሎ ሄዶ ግን መዳረሻ ላይ መድረስ ግን ሌላ ውሳኔ የሚጠይቅ ነው። ጌታም እየጠራ ያለው እሱን ነው። ወደዛ ወደ ጠባቡ መንገድ። ያ ጠባቡ መንገድ የሆነ የሃይማኖት ቡድን አይደለም። እንናገራለን አንዳንዴ ጠባቧ መንገድ እቺ ትባላለች፣ እነዛ ትባላሉ የሚሉ ሰዎች አሉ። ከዚህ ጋር አይገናኝም። ይሄ መንገድ በጣም ልዩነት አለው እና የዚህ ጠባብ መንገድ ባህሪዎች አሉት። በጣም ትንሽ ነው፣ ጠባብ ነው፣ ለመግባትም አስቸጋሪ ነው። ምን ይፈልጋል? ራስን መስጠት የሚፈልግ፣ ጽናት የሚፈልግ፣ ራስን አሳልፎ መስጠት ወይ መስቀል የሚፈልግ መንገድ ነው። ጥቂቶች ናቸው የሚያገኙት ይህን መንገድ። ለምን? ይሄ እውነተኛ ደቀ መዝሙርነትን የሚጠይቅ ህይወት ነው። የእግዚአብሔር ቤተሰቦች አሁን አዲስ ኪዳን ላይ ሆነን ይህንን የእግዚአብሔር ቃል ላይ መሰረት አድርገን ጌታ ያስተማራቸውን ትምህርቶች መሰረት አድርገን ስንነጋገር አንድ ትልልቅ መሰረታዊ ነገሮች መናገር እንችላለን። አሁን ይሄ ደጅ ማን ነው? ይሄ መንገድ ማን ነው የሚል ጥያቄ የለንም። መጽሐፍ ቅዱስ የሚያነብ ሰው ይሄ ጥያቄ ካለበት በጣም ነው የሚያሳዝነው። ለምን? ጌታ ራሱ እኔ ራሴ መንገድ ነኝ ብሏል። ማለት በጣም እኮ ነው ያወቅነው እውነት፣ የዳንበት ህይወት፣ የምንገባበት መንገድ ኢየሱስ ነው።
የእግዚአብሔር ቃል የሚያነብ ሰው እንደው እቺ መንገድ ማን ነች? ማንን ትመስላለች? ማን ያለው መንገድ ነው ትክክል? ቡድሃ ያለው ነው? ሽንቶይዝም ያለው ነው? ባሂ ያለው ነው? እኛ ሰፈር ያሉ አዋቂዎች ያሉት ናቸው? የሃይማኖት ሰዎች ያሉት ናቸው? ማን ነው ይሄ እኔ መንገድ ነኝ ብሎ መናገር የሚችል ማን ነው? ግርግር የለም። የእግዚአብሔር ቃል ለሚያነብ ሰው ወይኔ መንገዱ ወዴት ነው? እንደው ነቢያት እንኳን ቢጠየቁ ወደ ማን ነው የሚጠቁሙት? የእግዚአብሔር ቃል ቢጠየቅ ወደ ማን ነው የሚጠቁመው? ትንቢታቱ ቢጠየቁ ወደ ማን ነው የሚጠቁሙት? የሕጉ መጽሐፍ ቢጠየቅ ወደ ማን ነው የሚጠቁመው? ሕይወትን መንገድ ማን ያሳየኛል ለሚል ሰው ሕይወት ሆኖ የመጣው ማን ነው? ጌታ ሲናገር እንዲህ አለ፣ እኔ አለ ሕይወት፣ እኔ መንገድ፣ እውነት፣ ሕይወትም ነኝ። በእኔ በቀር ወደ አብ የሚመጣ የለም። የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስም እኔ መንገድና እውነት ሕይወትም ነኝ። ይሄ ጠባብ መንገድ ምንድን ነው? ሁሉም እምነት አያድንም። ሁሉም እውቀት እውነት አይደለም። ሁሉም አስተማሪ ሕይወት ሰጪ አይደለም። ወደ ሕይወት የሚወስድ ሕይወት የሆነ ሕይወት እንዲሆንላችሁ አለ ጌታ ሲናገር፣ እንዲበዛላችሁ መጣው አለ። ዮሐንስ ወንጌል ምዕራፍ 10 ላይ ቁጥር 10 ላይ ሕይወት እንዲሆንላችሁ እንዲበዛላችሁ መጣው አለ። እና ጌታ እኔ መንገድ ነኝ አለ። አንድ ነው መንገዱ። ለዛ ነው የጠበበው። አንድ ነው፣ ኢየሱስ ነው። ወደ አብ የምንገባበት ኢየሱስ ነው። ወደ ሕይወት የገባንበት ኢየሱስ ነው። ከግራ የሚያጋባ አንጻራዊ እውነት ወደሚጨበጥ እውቀትና እምነት የሆነልን ኢየሱስ ነው። እኔ አለ መንገድና ሕይወት ነኝ፣ እውነት ነኝ። እኔ መንገድና እውነት ሕይወት ነኝ አለ። ጠባቡ መንገድ የቱ ነው? ኢየሱስ የሌለበት መንገድ ሁሉ ሰፊ መንገድ ነው፣ አንጻራዊ ነው። በአንድ የምንድንበት፣ በሁለት የምንድንበት፣ በሶስት የምንድንበት፣ በአራት የምንድንበት፣ በአምስት የምንድንበት አዳዳን የተለያየ ነው የሚሆነው። በአንዱ የምንድንበት ግን ለዘላለም የምንድንበት መዳን ነው። በአንዱ የምንድንበት መንገድ ከእግዚአብሔር ጋር የምንታረቅበት መንገድ ነው። በአንዱ የዳንበት እውነት ሰማይ ያወቀው እውነት ነው። አብ እውቅና የሰጠው እውነት ነው። በእኔ በቀር ወደ አብ ማንም አይመጣም። መንገዱ ማን ነው? ቤት ነው የምንሄደው? እንዴት ነው የምናደርገው? ጥያቄ የለንም። አሁን መንገዱ ጠባብ ነው። አዎ አንድ ነው። ማን ነው? ኢየሱስ። ማን ነው? የእግዚአብሔር ልጅ። ማን ነው? የሰው ልጅ። ማን ነው? ብቻውን የተሰቀለ፣ ብቻውን የሞተ፣ ብቻውን ከሙታን የተነሳ፣ ብቻውን ከሰማይ የመጣ፣ ብቻውን ወደ ሰማይ ያረገ የናዝሬቱ ኢየሱስ፣ የማርያም ልጅ፣ የእግዚአብሔር ልጅ ሰማይ ያስገባል። እና በጠበበው ደጅ ግቡ ያለን ገብቶ ነው። ግቡ ያለን መግቢያ ሆኖን ነው። አንዳንዴ እሺ መንገዱን እሱ ውሰዱት ኢየሱስ ነው ብላችኋል። ደግሞ ደጁ ማን ነው? እንደው አሁን እሱን እንኳን አሁን እኮ አታፍሩም እኮ እኔ ነኝ ልትሉ ነው፣ እንትና ነው ልትሉ ነው ልንል እንችላለን። ጌታ ኢየሱስ ሲናገር እንዲህ ያለ ዮሐንስ ወንጌል ምዕራፍ 10 ቁጥር 7 ላይ ኢየሱስ ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከኔ በፊት የመጡት ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎች አልሰሟቸውም። በሩ እኔ ነኝ።
በእኔ የሚገባ ቢኖር ይድናል። ቁጥር 9፣ በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል አለ። በእኔ በኢየሱስ። መንገዱ ስንት ነው? አንድ። በሩ ማንን ይመስላል? መንገዱን ነው የሚመስለው። የሰፊ በር መንገድ ሰፊ፣ የጠባቡ በር መንገድ ጠባብ ነው። አንጻራዊ መዳን የሚባል ትምህርት የለንም። የዳነው በአብ ፍቃድ በልጁ በኢየሱስ ክርስቶስ ለኃጢአታችን መስዋዕት መሆን መታዘዝ፣ በመንፈስ ቅዱስ በሆነ መታተም ነው። እና በሩ እኔ ነኝ አለ። ቁጥር 9፣ በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያ ያገኛል። የእግዚአብሔር ቤተሰቦች፣ በምድራችን ላይ ብዙ ግርግር አለ። እከሊት ታድናለች፣ እከሌም ያድናል እየተባለ ይሰበካል። እከሌ ያጸድቃል፣ እከሊትም ታጸድቃለች ተብሏል። አንገታቸውን ለካራ አካላቸውን ለእሳት የሰጡ ምስክር የተባሉት ሁሉ ከምስክርነት ወደ አዳኝነት በቀላሉ ተሸጋግረዋል በዘመናት። ጥያቄ አለኝ። ይሄንን አንዱን መንገድ አግኝታችሁታል። ሁለቱ መንገድ አለ አለ ይኖራል። ይቺ ዓለም በታላቅ ትኩሳት ቀልጣ እስክትጠፋ ድረስ እነዚህ መንገዶች እንደቀጠሉ ናቸው። እኔና እናንተስ ከየትኛው መንገድ ጋር ተስማምተናል? ይህንን የምትሰሙ ሰዎች አሁን በምትሆኑትና በምታደርጉት ነገር በእርግጥ የእግዚአብሔር መንግሥት ትወርሳላችሁ? እግዚአብሔር ይቀበላችኋል? ከእግዚአብሔር ጋር ትታረቃላችሁ? ጌታ እንዳለ ግቡ በተባለበት ነው የገባችሁት ወይ ደግሞ ግቡ ሳትባሉ ነው ራሳችሁን ገቢ ያደረጋችሁት? ይሄ መንገድ ጠሪ ነው። ኑ ግቡ ተብሎ የሚጠራ ነው። እግዚአብሔር ግቡ ብሎ መግቢያ በርና መሄጃ መንገድ ሰጥቶናል። ምን እያለን ነው? እግዚአብሔር አሁን ሰውን የሚቀበለው፣ እግዚአብሔር ሰውን ሕይወት የሚያካፍለው፣ እግዚአብሔር አሁን ከሰው ጋር እርቅ የሚያደርገው በአንዱ በኢየሱስ ክርስቶስ ብቻ ነው። እግዚአብሔር ያውቀኛል እግዚአብሔርንም አውቃለሁ የምንልበት ብቃትም አቅም አንድ ነው፣ ኢየሱስን ማወቅ። ኢየሱስ ክርስቶስ እንደተሰቀለ ሁሉ በፊታችሁ ተሰቅሎ ነበረ፣ እንዳታስተውሉ አዚም ያደረገባችሁ ማን ነው ተብሎ እንደተጻፈ የተሰቀለው ኢየሱስ ላይ ዓይናችን ከተወጫበረ፣ ልባችን ወደ ሌላ ከሸፈተ፣ እርግጠኛ ሆኜ እነግራችኋለሁ አዚም ውስጥ ያላችሁ ናችሁ። ከአዚም የሚያወጣ የእግዚአብሔር ልጅ የናዝሬቱ ኢየሱስ ክርስቶስ ብቻ ነው። ሁለት መንገድ አለ። ዛሬ ጥሪ አቀርባለሁ። ይህን መልእክት የምትሰሙ ሰዎች በሰፊው መንገድ ላይ ቢሆንም ባይሆንም እያላችሁ በእምነታችሁ እያመቻመቻችሁ ከክርስቶስ ውጪ የሆነን ነገር እንደ እውነት ተቀብላችሁ ትክክል ነው ብላችሁ እግዚአብሔር በሌለበት አለበት ብላችሁ በሐሰት ምስክር የምትጠሩት ሁሉ አንድ ግብዣ የናዝሬቱ ኢየሱስ ጋበዘ። በጠባቡ ደጅ ግቡ። ደግሞ በሩም መክፈቻውም መንገዱም እሱ ያስገባል ኢየሱስ። እና ይህ መልእክት የምትሰሙ በየትኛው መንገድ ላይ ናችሁ? በጠባቡ ነው በሰፊው? ያለ አስተዋዋቂ ሚሊዮኖች ወደሚከተሉት መንገድ ላይ ናችሁ። ብቻዬንም ብሆን አምነዋለሁ፣ እከተለዋለሁ፣ ያድነኛል። እሱ እውነትና ሕይወት መንገድ ነው። እሱ በር ነው። በእኔ የሚገባ ቢኖር ይድናል ብለዋል። እድናለሁ፣ ድኛለሁ። አሁን እሱን ስላመንኩ መዳን አግኝቻለሁ። አሁን በእግዚአብሔር ፊት ለፊት መውጣትና መግባት መሰማራት ሆኖልኛል የምትሉ ናችሁ። ወስኑ። እግዚአብሔር ጨዋ ነው ማለት ሰውን አይጋፋም። እግዚአብሔር ግን ጋባዥ ነው፣ ይጋብዛል። በእግዚአብሔር ጸጋ እኔም ልጋብዛችሁ እወዳለሁ። ይሄን ጾም የምጾሙ ጾም ከመዳን በኋላ የሚመጣ ሕይወት እንደሆነ ግን እናሳስባለን። መንገዱን ያገኘ ሰው ሊኖረው የሚገባ ሕይወት ነው። የመዳንን መንገድ ማን ያሳየኛል ለምትሉ ሰዎች መንገዱ ተገልጧል። እግዚአብሔር አብ በመስቀል ላይ ኢየሱስ በሰራው ስራ ከፍቶታል። ሰው ሁሉ ገብቶበት እንዲድንበት። የትኛው መንገድ ላይ ናችሁ? የት ታውቁታላችሁ? ፍጻሜያችሁን፣ መጨረሻችሁ የት ነው? እርግጥ ነው ሰው ራሱን ካሳሳተ ማንም አያድነውም። ከራሳችን ጋር እርቅ እናድርግ። ትድናለህ፣ ትድኛለሽ፣ ተስፋ አለሽ፣ ቃል አለሽ። የምታምኚውን ይሄ ቃል ይደግፋል። የምታምነውን የእግዚአብሔር ቃል ቅዱሱ ንጉሱ የእግዚአብሔር ቃል ይደግፋል፣ ይደግፋል። ይሄ ቃል ይደግፈዋል። መምረጥ አለባችሁ፣ መምረጥ አለባችሁ። አይ እኔማ መረጥኩኝ፣ ይህን ጌታ ካገኘሁት ሰነባብቻለሁ፣ ከእርሱ ጋር መኖር ጀምሬያለሁ እና እንደ እግዚአብሔር ቃል ምንድን ነው እኛን የሚጠይቀው? ምን እንድሆን ነው እግዚአብሔር የሚፈልገው? ታውቃላችሁ፣ ይሄ ጠባብ መንገድ ብዙ ነገርን የሚጠይቅ አይደለም። በክርስቶስ እምነት የሚጀምር መንገድ ነው። በኢየሱስ በማመን አንተ እውነት ነህ፣ ሕይወት ነህ፣ መንገድ ነህ ብሎ በማመን አንተ በር ነህ፣ የመዳኛ በር፣ በአብ ዘንድ የመውጫና የመግቢያ መንገዳችን ነህ እና ብሎ በእምነት የሚጀመር መንገድ። ይህንን ጀምሬያለሁ። በቃ እኔ አሁን የምትጋብዘው ከሁለቱ መንገድ ጠብቄያለሁ። አሁን የክፉዎች መንገድ ትጠፋለች፣ የጻድቃን መንገድ ለዘላለም ትኖራለች፣ የክፉዎች መንገድ ትጠፋለች ተብሏል። አሁን የጻድቁን የኢየሱስን መንገድ ተከትያለሁ። ከኢየሱስ ጋር ተስማምቻለሁ። ጽድቄ አድርጌ፣ ቅድስና አድርጌ፣ ቤዛ አድርጌ፣ አዳኜ አድርጌ ተቀብየዋለሁ፣ አምኜዋለሁ። ታዲያ እንዴት ነው የምኖረው? በዚህ መንገድ ውስጥ እንዴት ነው የምኖረው? እና አስጨናቂ ነው አለ፣ ግን መጨረሻው ሕይወት ነው አለ። ታዲያ እንዴት ነው የምኖረው? አንደኛ ይህንን የሕይወት መንገድ ያገኛችሁ ሰዎች ሁል ጊዜ እግዚአብሔርን በመፈለግ ነው የምንኖረው። ዕለት ዕለት ጌታም ሲያስተምር የዮሐንስ ወንጌል የማቴዎስ ወንጌል ምዕራፍ 7 ላይ እንዲህ በማለት ነው የሚናገረው። ከቁጥር 7 ጀምሮ እንዲህ ይላል፣ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያውን አንኳኩ ይከፈትላችኋል። የሚለምን ሁሉ ይቀበላል፣ የሚፈልግም ያገኛል፣ መዝጊያን ለሚያንኳኳም ይከፈትለታል። ወይስ ከእናንተ አንዱ ልጁ እንጀራ ቢለምነው ድንጋይ የሚሰጠው ከእናንተ ማን ሰው ነው? አሳ ቢለምነው እባብ ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገርን ይሰጣቸው ይላል። እግዚአብሔርን መፈለግ፣ እግዚአብሔርን መለመን፣ እግዚአብሔርን መጠየቅ፣ የእግዚአብሔር ዘላቂ ጥገኛ መሆን። የህይወት መንገድ ላይ የገቡ ሰዎች ከእግዚአብሔር ተነጥለው አሁን አለው አለው የሚሉበት አይደለም። ዘላቂ የእግዚአብሔር ጥገኛ ነን። እንለምነዋለን፣ ይሰጠናል። እንፈልጋለን፣ እናገኛለን። እናንኳኳለን፣ ይከፈትልናል። የእግዚአብሔር ዘላቂ ጥገኞች ነን። We don't want to liberate ourselves from God። ከእግዚአብሔር ራሳችንን ነፃ ለማውጣት ጥረት ማድረግ የለብንም። ዘላቂ የእግዚአብሔር ጥገኞች ነን፣ የእግዚአብሔር ቤተሰቦች። ጌታም ሲናገር ያለ እኔ አለ ምንም ማድረግ አትችሉም አለ። ዘላቂ እንኳን በእጃችን የሌለውን ይቅርና በእጃችን ያለውንም ጭምር እንኳን ለምነን የምንቀበል፣ ለምነን የተቀበልነው፣ ለምነን ልንቀበለው የምንችለው እንጂ በኃይላችን እጃችን የገባ የለም። ቤት ቢሆን፣ ትዳር ቢሆን፣ ልጆች ቢሆኑ፣ እውቀት ቢሆን፣ ስራ ቢሆን፣ ገንዘብ ቢሆን፣ ሁሉ በሁሉ የሆነው እግዚአብሔር ነው የእኛ መጋቢ። የእግዚአብሔር ጥገኛ በመሆን ሁል ጊዜ ከእግዚአብሔር ጋር መጣበቅ ይጠይቃል። ይሄ የህይወት መንገድ ጌታ ለዛ ነው ሁሌ ጌታን ፈልጉት የሚለው። እናንተ ሌሎች እኮ እናውቅላችኋለን ነው የሚሉት። ጌታ እኮ እንደዛ አይደለም ያለው። የምታውቁትን ጠይቁኝ፣ እኔን ተጣበቁኝ፣ ለእኔ ቅድሚያ ስጡኝ፣ እኔን ፈልጉኝ፣ እኔ ላይ ትኩረት አድርጉ ይላል እግዚአብሔር። አሁን ብዙ የህይወትን መንገድ አገኘን የሚሉ እንኳን ክርስቲያኖች ሳይቀሩ የእግዚአብሔር እጅ ተቆርጦ ቢሰጣቸው ይመርጣሉ። እጁ ይባርካል፣ እጁ ይሰጣል፣ እጁ ጤና ያደርጋል፣ እጁ ያትረፈርፋል። በቃ እግዚአብሔር ሌላ ማንነቱን አይፈልጉትም። ቅድስናውን፣ ጽድቁን፣ መንግስቱን፣ እውነቱን፣ ህይወቱን እንደዛ ፍለጋ ውስጥ የለንም። እግዚአብሔር እኛንና ቤተ ክርስቲያንን ምሕረት ያደርግልን። እግዚአብሔርን ሁል ጊዜ በመጠበቅና በመፈለግ እንኑር። ሁለተኛ፣ ይህንን የህይወት መንገድ ጋር የታረቀ ሰው፣ ከዚህ ከህይወት መንገድ ጋር የተስማማ ሰው፣ ከዚህ የህይወት መንገድ ጋር ግንኙነት አለኝ የሚል ሰው ካለ በቅዱሳን ህብረት የተጠበቀ ይሁን ህይወቱ። ህይወቱ በቅዱሳን ህብረት የተጠበቀ። መዳን በግል ኃጢአተኝነታችንን ተናዘን ክርስቶስ ኢየሱስን የህይወታችን ቤዛና መድኃኒት አድርገን ተቀብለን በመንፈስ ቅዱስ ኃይል ታትመን የገባንበት ህይወት ቢሆንም የሚቀጥለው ግን በህብረት ነው። በህብረት ነው። የዕብራውያን ጸሐፊ ምዕራፍ 10 ቁጥር 24 እና 25 እንዲህ በማለት ነው የሚናገረው። ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንድንተያይ፣ በአንዳንዶች ዘንድ ልማድ እንደሆነ መሰባሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉት ይላል። ክርስቲያኖች፣ የእግዚአብሔርን ቃል የምትሰሙ ሰዎች፣ አሁን ይህንን መልእክት እየሰማችሁ ያላችሁ ዳግም ተወልጃለሁ የምትሉ ሰዎች ብቻችንን ብቸኛ፣ ብቻችንን ጎዶሎ ነን። ከቅዱሳን ጋር ነው ህብረታችን። ህብረታችን ከአብ ከጌታም ከኢየሱስ ክርስቶስ ጋር ነው ተብሎ እንደተጻፈ እግዚአብሔር በግል የምናምነው፣ በህብረት የምናመልከው፣ በግል የምንከተለው፣ በህብረት የምንታነጽበት፣ በግል የምንደገፍበት፣ በጋራ የምንጎበኝበት ህብረት አለ። ወደ ቅዱሳን ህብረት፣ ወደ ቤተ ክርስቲያን፣ ወደ እግዚአብሔር ጉባኤ ተሰብሰቡ። ወደ ዳኑ ሰዎች ተሰብሰቡ። ስሙን ማዕከል ወዳደረገ ጉባኤ ተሰብሰቡ። ኢየሱስ ንጉሥ ወደሆነበት ጉባኤ ተሰብሰቡ። የእግዚአብሔር ምክርና ተግሳጽ ከቅዱሱ ቃል ወደሚሰማበት ቦታ ተሰብሰቡ። ብዙ ምልጃና ጸሎት ወዳለበት ተሰብሰቡ። ይልቅም ዘመኑ ሲደርስ ሲቀርብ ይህንን አብልጣችሁ አድርጉ ይላል። እግዚአብሔር ይርዳን። ሶስተኛ፣ ክርስቲያኖች ይሄ ብቻ አይደለም። ሶስተኛ፣ መንፈሳዊ ውጊያን ማድረግ አታቋርጡ። መንፈሳዊ ንቃታችን ይጠበቅ ዘንድ ይገባል። በቀላሉ ያለን ነገር እንድንጥል፣ በቀላሉ መዳናችንን ቸል እንድንል፣ በቀላሉ የተካፈልነውን ሕይወት እንደ ከንቱ እንድንቆጥር ብዙ አማራጭ ጠላት ዲያብሎስ ሰብስቦ ነው ያለው። አንዳንዴ ብዙ ሰዎች በክፉ ማታለል አላስፈላጊ የዋህነት ውስጥ ይገባሉ። ሲቃጣቸውም ለሰይጣንና ለሰራዊቱ ሁሉ ለመከራከር ይሞክራሉ። ሐዋርያው ቅዱስ ጴጥሮስ ምዕራፍ 5 ቁጥር 8 ላይ እንዲህ በማለት ይናገራል። በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉትንም ወንድሞች ያን መከራ በሙሉ እንዲቀበሉ አውቃችሁ በእምነት ጸንታችሁ ተቃወሙት ይላል። በመጠን ኑሩ፣ ንቁ ይላል። Awaken መሆን ያስፈልጋል። በጣም መንፈሳዊ ንቃት ሊኖር ያስፈልጋል። አሁን የምንዋጋው፣ የምንጋጠመው፣ የምንከራከረው፣ የምንሟገተው ከጨለማ ኃይል ጋር ነው። ከሰይጣን ሰራዊት ጋር ነው። ከክፉ ኃይላት ጋር ነው። የእግዚአብሔር ልጅ ኢየሱስን አምነን ካለን በዚህ እምነት መንፈሳዊ ንቃታችን ሊጠበቅ ይገባል። የእግዚአብሔር ቤተሰቦች፣ ይህንን መልእክት የሰማችሁ፣ ከልጁ ጋር ሕይወት የተካፈላችሁ እነዚህ ሶስት መልእክቶች ላስተላልፍላችሁ እወዳለሁ። በዛ ሰፊ መንገድ ያላችሁስ ቀላል ነው፣ በጣም ቀላል። ልክ እንደ ሆስፒታል። ሆስፒታል የሚሄድ ሰው መጀመሪያ ህመም ሲሰማው ነው። ተሰምቷችኋል ህመሙ። ሄዳችሁ ሄዳችሁ መጨረሻው ጥፋት እንደሆነ ገብቷችኋል። እግዚአብሔር ወደሌለበት ዓለምን ለመግባት እየሮጣችሁና እየጋለብን እንደሆነ ተሰምቷችኋል። ኃጢአተኝነትን ማመን ነው። እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ። ክርስቶስ በሌለበት፣ ኢየሱስ ማዕከል ባልሆነበት ብዙ ነገር ተተብትቤ ሕይወቴ ተበላሽቷል። እኔ ራሴን ላድን አልችልም፣ ብቁ አይደለሁም። አንዳንዴ ሰይጣን ምን ይላል? ይሄንን በደንብ ሰብኮናል። እግዚአብሔር የሩቅ ሩቅ፣ ሰው የቅርብ ቅርብ፣ መልአክ የቅርብ ቅርብ አድርጎ ሰይጣን ሰብኮናል። ግዴላችሁም፣ እግዚአብሔር ከማንም ከምንም በፊት ለሚመለሱለት ቅርብ አምላክ ነው። እሺ ብትምሉ ብትመለሱ ነው የሚለው የእግዚአብሔር ቃል። ለእሺ ለሚል ለሚመለስ ሰው እግዚአብሔር እልፍ በረከት፣ እልፍ ሰላም፣ እልፍ መዳኛ መንገድ አለው። ሩቅ አይደለም እግዚአብሔር፣ ሩቅ አይደለም። አዎ ባህሪው ረቂቅና ምጡቅ ነው፣ አንጠራጠርም በሱ። አቤት ፍቅሩ ደግሞ ወደር የሌለውም፣ ልክ የለውም፣ ገደብ የለውም፣ ወሰን የለውም፣ የእድሜ ደረጃ የለውም። ያለ እድሜ ልዩነት፣ ያለ ጾታ ልዩነት፣ ያለ ብሔር ልዩነት፣ ያለ ኃጢአት ልዩነት ማንም ኃጢአተኝነቱን ተናዞ ቢመጣ ሊቀበለው ይችላል። ጌታ እኮ እንደዛ ነው ያለው። እናንተ ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ ነው ያለው። የመጣን የሚያሳርፍ ነው። የእግዚአብሔር ቃልስ ምንድን ነው የሚለው? ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል ነው የሚለው። እንዴት ነው የምንቀርበው? ኃጢአተኛ ነኝ። ሐኪም ፊት ለፊት፣ የጤና ባለሙያ ፊት ለፊት ህመማችንን ዝርግፍ አድርገን ስንናገር ሐኪሙ ባለው ልምድና እውቀት የሚችለውን እርዳታ እንደሚሰጥ እግዚአብሔር ፊት ለፊት ምንድን ነው የሚያስፈልገው? እኔ በሰፊው መንገድ ነኝ። በይሆናል አይሆንም እምነት፣ በቸልተኝነት፣ በስካር፣ በዝሙት፣ በኃጢአት የክፋት አይነቶችን ያልደረደርኩት ነገር የለም። ሕግ ፊት ወንጀለኛ፣ በአይምሮዬ ተከሳሽ፣ ሕይወቴ የባከነ፣ እኔና ቤተሰቤን መቀመቅ የከተትኩ ተራ ሰው ሆኛለሁ። እርግጥ እግዚአብሔር ይቀበለኛል የምትሉ ሰዎች ካል በደንብ በደንብ እግዚአብሔር ንጹሐንን ወደ እኔ ኑ ብሎ የሚጠቀም አምላክ አይደለም። ኃጢአተኛን ቀድሶ የክብር መሳሪያ የሚያደርግ የተባረከ አምላክ ነው። ስሙ ለዘላለም የተባረከ ይሁን። እግዚአብሔር መድኃኒት ነው ማለት እኮ ለኃጢአት መድኃኒት ነው ማለት ነው። መልአኩም ሲናገር ስለ ኢየሱስ እንዲህ አለ፣ ስሙን ኢየሱስ ትይዋለሽ፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል ነው የሚለው። ማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ ልጆቼ ሆይ ኃጢአት እንዳታደርጉ ይህንን እጽፍላችኋለሁ፣ ማንም ኃጢአት ቢያደርግ ግን ጻድቅ የሆነ ክርስቶስ ኢየሱስ ጠበቃ አለን።
እርሱ ስለ ኃጢአታችን ብቻ አይደለም ስለ ዓለሙ ሁሉ ኃጢአት ነው እንጂ ይላል። የእግዚአብሔር ቤተሰቦች፣ ስለ ኃጢአት እግዚአብሔር መስዋዕት ካቀረበ ቆይቷል። እነሆ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ የሚል ስብከት ከተሰበከ 2000 ዘመን ሆኗል። Expired የማያደርግ የኃጢአት መድኃኒት፣ ጊዜ የማይፈጅበት፣ ኪዳን የማይቀይረው መድኃኒት ነው ኢየሱስ። የበጉ ኪዳን በእውነተኛው በግ፣ የመስዋዕቱ ኪዳን በእውነተኛው መስዋዕት፣ አቤቱ የመቅደሱ አምልኮ በእውነተኛ አምልኮ ተቀይሯል። የኢየሱስ አምልኮ ይቀጥላል። እዚህ እንጀምራለን፣ ሰማይ እንቀጥለዋለን። ግን መግቢያው አንድ ነው። ኃጢአተኛ ነኝ፣ ተቀበለኝ። ያልሰራሁትን ንገረኝ ጌታ ሆይ፣ ከምድር በታች ሁሉን አድርጌ ነው የመጣሁት ብትሉት ይቀበላል። እናንተ ውለታ እኮ መርሳት የለብንም። ሰው አንድ እድል ቢኖረው ያውም በመስቀል ላይ ከደቂቃ በኋላ ሕይወቱ የሚያልፍ ሰው አንድ ጥያቄ ቢጠይቀው እኮ ጌታ መንግስት ነው የሰጠው። የሉቃስ ወንጌል ምዕራፍ 23 ላይ ያ ወንበዴ ያ የተሰቀለው ሰው ምን እንዳለ አልሰማችሁም? በእኔና በአንተ እንኳን የተፈረደው ፍርድ እውነት ነው፣ በእርሱ ግን ኃጢአት የለም። ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለ። አስበኝ። ጌታ ምን እውነት እውነት እልሃለሁ ዛሬ በገነት ከእኔ ጋር ትሆናለህ። በገነት በረፍት ቦታ ብቻ የሚመለስ ልብ ይስጠን። ይህን ጾም ስታስቡ መንግስተ ሰማያት እንዴት እንደሚገባ፣ የመዳኛ መንገድ ማን ነው፣ በሩ ማን ነው የሚል ጥያቄ ኑሯችሁ እንደው በህልሜ ብትናገረኝ ብለጭ ብታደርግልኝ ምናምን ብትሉ እግዚአብሔር ከአባቶች ከተናገረበት የሚበልጠውን መናገሪያ በኢየሱስ ተናግሯል። የዕብራውያን መልእክት ምዕራፍ 1 ቁጥር 1 እና 2 እንዲህ ነው የሚለው፣ እግዚአብሔር ባለፉት ዘመናት በተለያየ መንገድና በተለያየ ጎዳና ለአባቶች በነቢያት ተናግሮ ሁሉ በዘመን መጨረሻ ሁሉን ወራሽ ባደረገው በልጁ ለእኛ ተናገረን ይላል። የትኛውን መናገር ያፈልጉ ይኸው የተናገረው አነ ውእቱ ፍኖተ ጽድቅ ወሕይወት ነው ያለው። እኔ መንገድና እውነት ሕይወት ነኝ ነው ያለው። እኔ በር ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይወጣልም ይገባልም መሰማሪያ ያገኛል ነው ያለው። የእግዚአብሔር ጸጋ ይርዳን። ይህን መልእክት የሰማችሁ ሰዎች፣ ይህንን ቃል እየተካፈላችሁ ያላችሁ በእግዚአብሔር ጸጋ ወደዚህ ሕይወት እንጋብዛችኋለን። ስለረዳሃን ጌታ ሆይ እናከብረሃለን። በመልእክትህም ብዙዎች ስለሚጎበኙ እናመሰግንሃለን። ይህንን መልእክት ለሰማ ሰው ሁሉ ውሳኔን ይወስኑ ዘንድ ጸጋን አብዛ። በኢየሱስ ስም አሜን።